ሞገስን ዘብጥያ እወረውረዋለሁኝ። በኮንትሮባንድ ስራ ላይ ተሰማርቶ ሀብትና ንብረትን ያከማቸው በህገ ወጥ ስለሆነ እኔን ደግሞ በራቁት ፎቶዬ ሊያስፈራራ አይችልም። ተፈለክ የራቁትን ፎቶ መልቀቅ ትችላለክ፣ ምንም የሚያሳስበኝ ጉዳይ የለም ብላው ነበረ። ሞገስ ይህን ነገር ተሰማ በኋላ ማህሌት ወደ ቤት እንድትመለስ ብሩክን ነግሮታል። እሱም ተሳክቷላት ተመልሳለች ማለት ነው። ሆኖም ግን ሞገስ በአሁን ሰዓት ለማህሌት እየተኛላት አይደለም። የግድ ፋይሉ መጥፋት ስለነበረበት አንድና አንድ ስራ የተሰጣት ዳጣ ነበረች። ዳጣም ፋይሉን ካየች በኋላ በጣም በመደንገጥ ሞገስ ራሱን እንደ ጨዋ የሚያጫውተውና የብሩክ ጓደኛ ነኝ ብሎ ማህሌትና ሞገስ ብሩክ ላይ እየተጫወቱ ስለሆነ ይሄን ጉዳይማ ብሩክ ማወቅ አለበት እያለች ከራሷ ጋር እየተብሰለሰለች ባለ ሰዓት በጣም ተናዳ አይ ሞገስ ምናልባት ማህሌት አማላውና በቅናት ተነሳስቶ ይሆናል ይሄን ያረገው ብላ ያው ስልኳን ውሃ ውስጥ መጸዳጃ ውስጥ ጨምራላታለች ማለት ነው። ማህሌት ግራ ቀኟን ፈትሻ ስልኳን ስትፈልግ ባጣች ጊዜ ቅድስት ነበር የተጣራችው። ቅድስት ያቺ ሌባ የት ነው ያለችው? ስልኬን ሰርቃኛለች ትላታለች። ማናት ሌባ እትዬ እያለ ብትጠይቃትም ከዳጣ ውጭ እዚህ ቤት ሌባ አለ? ፈልጊያት የት ነው የሄደችው ብላለች። እኔ እንጃ ግን ከቤት ወጣች አይመስለኝም ብላት ነበረ። ስልኬን ሰርቃኛለች እያለች ስትል ዳጣ መታለች ማለት ነው። አንቺ ሌባ ስልኬን አምጪ፣ ማን የላከሽ? ልከውሽ ነው አይደል? ጠብቂያት ተብለሽ አልለቅሽም ብላ ስትላት ቆይ አንቺ ከምትመጪማ እኔ እዛ ጋር ልምጣልሽ ብላ ሶፋ ላይ ቁጭ ስትል ማንቁርቷን ይዛ ታንቃታለች። ዳጣም ኧረ ተይ ልቀቂኝ እያለቻት ብትላትም መሀሌትም ተልከሽ ነው ተልኳለሽ፣ ስልኬን ታላመጣሽ ደግሞ እገልሻለሁ እንጂ እኔ መሀሌት ነኝ አታቂኝም ማን እንደሆንኩ፣ ስልኬን አምጪ ትላታለች። ዳጣም ተይ ልቀቂኝ ቅድስት፣ ኧረ የሆነ ነገር በያት ብላት ነበረ። ቅድስትም ኧረ ትዬ ተያት ምን እየሆንሽ ነው እግርሽን ብትላትም አለቃትም ይቺ ሌባ ስልኬን ታምጣ ብላለች። ዳጣ ግን ትዕግስቴ አልቋል ቅድስት ዞር በይ ብላት ነበረና ሶፋ ላይ በወረወረችባት ሰዓት በጣም ነበረ የጮኸችው እግሬ እያለች ማህሌት ማለት ነው። አየሽ ለቀቅሽኝ እኮ አልለቅሽም እያለች ስትላት ለቀቅሽኝ እኮ ይዘሽ ለቀቅሽኝ እንዴት ነኝ አሪፍ ነኛ ብላ እየቀለደችባት ነበር ማለት ነው። እንደውም ሌባ የተባልኩበት ቤት ለሰኮንድ እንኳን መቀመጥን አልፈልግም፣ እኔ ዳጣ ተወድጄ እንጂ ተገድጄ ቁጭ ብዬ አላቅም ብላ ልትወጣ ስትል ነይ ፈትሽኝ ቅድስት ብላት፣ ቅድስትም ስትፈትሻት ዳጣ ላይ ስልኳ የለም ማለት ነው። ማህሌት እንደዛ የተፍጨረጨረች ቅድስትን ስልኬን አምጪ እማልነሳ መስሎሽ እንደፈለሽ ትናገሪኛለሽ ብላ ቅድስት ላይ እንግዲህ ኃይሏንም ተጠቅማለች ማለት ነው። ሉላ ከዚህ ቀደም እንግዲህ የሞገስ ፍቅረኛ እንደነበረችና ሞገስ ደሃ ሆኖ እንደከዳችው ስለሚያውቅ ዛሬ ላይ እውነቱን ሰምቶ በሕይወት እንኳን ባልኖር እንዳይጸጸት መቃብሬ ላይ ቆሞ እንዳይረግመኝ እውነታውን ይወቅ ብላ text አድርጋላት ነበረ። ሞገስ ያን text ካየ በኋላ ግን በጣም በመደናገጥ ከምን ሆነክ ነው ብለዋለች። ዳጣ የመጀመሪያ ፍቅረኛዬ እሞታለሁ ብላ text አደረገችልኝ። ሞት ሞት የትኛው ሞት የእውነተኛው ሞት እያለች ነበረ። አሁን በዚህ ሰዓት ይቀለዳል እንዲ ዳጣ ብሎ ሲላት ታዲያም ትጠብቃለህ ተነስ እንሄዳ ብለዋለች ማለት ነው። ያው የቤት ቁጥሩን እየፈለጉ እየሄዱ እያለ አንድ ሰዓት ነበር የተሰጠውና እዛ አካባቢ ሲደርሱ ከአንድ ሰዓትም አልፎ አንድ ደቂቃ ይደርሳል ማለት ነው። መጨረሻ ላይ ግን ሉላ አንተ ጨካኝ አረመኔ፣ ለዚህ ነበረ እኮ እኔ የከዳሁክ በምን ምክንያት እንደሆነ እንኳን ሳታውቅ በልቻው ለመጨረሻ ነው ብላ text አስቀምጣለት መድኃኒቱን ልትወጥ ስትል ያው ከሞት አተርፏታል ሞገስ ማለት ነው ሉላን የመጀመሪያ ፍቅረኛውን። በዛ መሀል ሂጂ በር ዝጊ ብሏት ሉላ ማናት ዳጣን ሲልካት ዝና ግን የሉላ ባል ወደ ቤት እየመጣ ነበረ። ዳጣ በጣም በመደናገጥ ኧረ አንድ ጠንበለል እየመጣ ነው፣ ረጅም ጺም አለው ወይ ብሏታል። ሞገስ ማለት ነው፣ ያው ስለሚፈራ ማለት ነው። ሉላን ግን ከዚህ ቤት እንውጣ እያላት ባለ ሰዓት እሷ እናንተ ሂዱ፣ እኔ መሄድን አልፈልግም፣ የትም አልሄድም፣ መሞት ነው የምፈልገው፣ ከእንግዲህ ህይወትም መኖርም አያስፈልገኝም። እዚህ ጉዳይ ውስጥ የገባሁት ደግሞ ያንተን ህይወት ለማትረፍና አንተ እኔን ስለምትወደኝ ሌላ ሰው አግብተክ እንድትረሳኝ ብዬ ነው። አንተ ግን እስከ ዛሬ ስለምትወደኝ ነው እንጂ ሌላ ሴት ታገባ ነበረ። አሁን እውነታው ዛሬ ነው ብለዋለች ማለት ነው። ሞገስ ብሩክ በዛ መሀል ግን ፍርድ ቤት ሄዶ ስለነበረ ቢደውልለትም አይ ብሩክ አሁን ችግር ገጥሞኛል፣ መምጣት አልችልም፣ ወደ ሉላ እየሄድኩ ነው ብሎት ነበረ። ብሩክ እንዴት አድሄ ችግር ነው እንዴ ሉላ ጋር መሄድ ቢለውም አይ ስልኩን ልዘጋው ነው ስመጣ እደውልልካለሁ ብሎ ዘግቶታል። ግን ወደ ፋይሉ ስንመለስ መጀመሪያ ዳጣና ሞገስ ሲገናኙ ዳጣ በጣም ተናዳ ስለነበረ አንተ ባለጌ፣ እኔ እንደዚህ አይነት ሰው አይመቸኝም፣ የጓደኛክን እምነት የበላክነክ ብለዋለች። ሞገስ ግራ በማጋባት ፋይሉን ዳጣ ያየችው ስላልመሰለው ምን አይተሽ ነው ምንድን ነው ቢላትም አይ አንተ ግን ምን ሆነክ ነው ከብሩክ ጀርባ ሆነክ ከመሀሌት ጋር ብሩክ ላይ እየተጫወታችሁ ነበር አይደል? የመሀሌት ስልክ ላይ ያየሁትን ማመን አልቻልኩም። ወይስ መሀሌት አማላክ ነው ትቀናበት ነበር እንዲህ በጓደኛክ ብሎታል። ወይኔ ዳጣዬ፣ እሱ እኮ ያለፈ ታሪክ ነው። አሁን ደግሞ እኔ ሌላ ሞገስ ነኝ። የበፊቱ ሞገስ እኮ ሞቷል። አሁን አዲስ ነው የተወለደው። በስህተቴ በጣም ተጸጽቻለሁ ባረኩት ነገር። አሁን ግን ከብሩክ ጎን ሆኜ ምሳሌን ለማሳከም በሁሉም ነገር ቃል ገብቼለታለሁ። ስለዛ ደግሞ ይቅርታ አድርግልኝ ብሏታል። ዳጣም አቤት ሀብታም ሲለማመጥ እንዴት ደስ ይላል ብላለች ማለት ነው። የአራድዬ ልጅ በቃ ተስማምተናል ብላ ያው ብር ስለምትፈልግ ዳጣዬም እዚህ ጉዳይ ቃጭተውታል ማለት ነው። ሆኖም ግን ብሩክና ሞገስ መጀመሪያ ላይ የተገናኙ ጊዜ ዳጣ ታስፈልገናለች፣ የመሀሌትን ስልክ ደግሞ ውሰጂና ውሃ ውስጥ ጨምሪው ብያታለሁ። በዚህ ላይ ፋይሉ ይጠፋል ብሏል ማለት ነው። እዛ ፋይል ውስጥ እንግዲህ ከመሀሌት ጋር በፊት ተመሳጥሮ ምሳሌ እንድትሞት ክፉ በሆነበት ሰዓት ሞገስ የሰሩት ስራ ስላለ ይህን ጉዳይ ብሩክ ቢያይ በህይወት ሁለቱም እንደማይተርፉ ያውቀዋል። የራሱ ኮንትሮባንድ ስራ ብቻ ሳይሆን ያሳሰበው ከማህሌት ጋር ያደረገውም ነገር ሞገስ በጣም ሀሳብ ይዞ ስለነበረ በዚህ መሀል ዳጣ አጥፍተዋለች። ብሩክም አላየውም። በአሁን ሰዓት የምታስፈልገን ኤፍራታ ልትረዳን ትችላለች ብሎ ነበረ ብሩክ። ሞገስ የኤፍራታንም ጉዳይ ስለሚያውቅ ጠለቅ ብሎ አይ ብሩክ ኤፍራታንም ማመን የለብንም፣ እዚህ ጋር ደግሞ ዳጣ ታስፈልገናለች። አሁንም የእሷንም ስልክ ላይ ፋይሉ ስለተመለሰ ዳጣን እንልክና እሷ መላ እንድታረገው እልካታለሁ፣ ይሄ አያሳስበንም ብሎታል። ያ ኤፍራታ ብር ትወዳለች ስለ